በምንድን ነው መታዘዝ የሚለውን ነገር ከዛ አንስተን ነበር ስንማር የነበረው። መታዘዝ ምንድን ነው ብለን ተምረናል። እስቲ የነበራችሁ እስቲ ተከታታይ ሳምንታቱን ያላችሁ እስቲ እጃችሁን አሳዩ። ጌታ ኢየሱስ ይባርካችሁ። ተባረኩ። ትምህርት አለ ከተባለ ጀምራችሁ መሀል ላይ አታቋርጡ። እዛ መሀል ላይ በረከት አለ። እዛ መሀል ላይ ክብር አለ። እግዚአብሔር በትምህርት ያጸናል። ጌታ ኢየሱስ ክርስቶስ በምድር በነበረው ዘመን ዘመኑን ሁሉ የጨረሰው በማስተማር ነው። ያችኑ ዘመን የተሰጣትን ሰው ሆኖ ወደ ምድር በመጣ ጊዜ እያስተማረ ነው። በትምህርቱ መሀል ፈውስ አለ። በትምህርቱ መሀል እውር ይበራል። በትምህርቱ መሀል አንካሳ ይዘላል። በትምህርቱ መሀል የታሰረ ይፈታል። በትምህርቱ መሀል የጎበጠ ይነሳል። ኢየሱስ ለዘላለም ጌታ ነው።
አሜን።
ቅድም ነቢይ ደሬ ብሏል። በዝምታ መሀል የእግዚአብሔር ክብር ይመጣል።
አሜን።
ቁጭ ብለን ይህንን ቃል ስንማር የእግዚአብሔር ክብር ቤታችሁን ይሰራል፣ ሕይወታችሁን ይሰራል፣ ኑሯችሁን ይሰራል፣ ትዳራችሁን ይሰራል።
አሜን። አሜን። አሜን።
ይህ ቃል ከሁሉ በላይ ስለሆነ ኢየሱስ ለዘላለም ጌታ ነው።
አሜን። አሜን።
እዛ ላይ መታዘዝ ምንድን ነው የሚለውን ነገር አይተናልና ለ3 ደቂቃ ያህል ላልነበራችሁት ገረፍ ገረፍ አድርጌ ወደ ዛሬ የመጨረሻና የማጠቃለያ ትምህርት እንማራለን። ከዚህ ሌላ ጊዜ ደግሞ እግዚአብሔር ቢፈቅድና ብንኖር በሌላኛው ትምህርት እንገናኛለን። መታዘዝ ማለት ምን ማለት ነው ከምለው ነው የጀመርነው። አንደኛ ዮሐንስ ነው ምዕራፍ 2 ቁጥር 3 እስከ 4 ካለው ክፍል ጀምረን አየንና ትእዛዛቱን ብንጠብቅ በዚህ እንዳወቅነው እንወቅ አውቄዋለሁ የሚል ትእዛዙን የማይጠብቅ ውሸተኛ እንደሆነ እውነትም በእርሱ ውስጥ እንደሌለ ይህንን ነገር አይተናል። ከዛ በመቀጠል የምንታዘዘው በምንድን ነው የሚለውን ዝርዝር ነገሮችን አይተናል። የታዛዥነት ውጤት ምንድን ነው የሚለውንም አይተናል። የምንታዘዘው በምንድን ነው በሚለው ነገር ላይ ራሱ አንደኛ ማነው ዮሐንስ ወንጌል ላይ 14:15 ላይ ብትወዱኝ ትእዛዜን ጠብቁ። ሉቃስ 9 ላይ ማየን 23 ላይ ራስን መካድ መታዘዝ በምንድን ነው? ራስን በመካድ እኔ የጌታ ነኝ ማለት፣ የኔ የሆነ ሁሉ የጌታ ነው ማለት እሱን አይተናል። ሌላኛው ደግሞ አምልኮ የምንታዘዘው በምንድን ነው? በማምለክ፣ እግዚአብሔርን በፊቱ ቁጭ ብለን በማምለክ። እዚህ ላይ ትዝ ትሉ እንደሆነ ያላችሁ ሰዎች ታስታውሱ እንደሆነ ያነሳነው እስራኤላውያንን እግዚአብሔር ከግብፅ ምድር ሲያወጣ የነበረው አንዱና ዋነኛው ምክንያት ምንድን ነው ያለው? ሕዝቤ ያመልከኝ ዘንድ ምን አለ? ልቀቀው አለ። አያችሁ፣ መታዘዝ፣ ይሄ አምልኮ ስፍራ መምጣት እግዚአብሔርን ማምለክ መታዘዝ ነው። በዚህ ነው የምንታዘዘው አንዱና ዋነኛው። ይሄ አምልኮ ደግሞ የማይቆም ነው፣ በሰማይ የሚቀጥል ነው። አሜን አሜን። የማይቆም እነዚህን ነገሮች አይተናል። ሌላኛው እና ሶስተኛው በመስጣት። ይህንን የዛሬ ሳምንት የዛሬ 15 በነበረን ትምህርት ማጠቃለያ ላይ ዛሬ ካለኝ ነገር መስጣት እችላለሁ፣ መስጣት አለብኝ፣ በመስጣት በረከት እንዳለ ገንዘብን መስጣት፣ ጊዜን መስጣት፣ ራስን መስጣት፣ ከመስጣት የሚገኝ በረከትን ከተማሪም በኋላ ማሳረጊያው ላይ የመስጣት የስጦታ ፕሮግራም አድርገናል። በምንድን ምን እንሰጣለን? አስራታችን። መስጣት ማለት የእግዚአብሔር ቃል ድንጋጌ ነው፣ ሕግ ነው። ከ10 አንድ። ስለዚህ እባካችሁ ስጡኝ አይደለም የሚለው እግዚአብሔር፣ ወይ ደግሞ ስለሌለው አይደለም። በመታዘዝ መሃል በረከቱን ምን ሊያደርግ ሊጨምር፣ በረከቱን አትረፍርፎ ሊሰጥ። ይሄን ክፍል ዘዳግም ላይ አይተናል። ምዕራፍ 28 ላይ እንዴት እንደሚባርክ የተትረፈረፈ በረከት እንደሚሰጥ ዘፍጥረት ምዕራፍ 28 22 ላይ ራሱ ያዕቆብ እግዚአብሔር ከሰጠው ነገር ከ10 አንዱን ለእግዚአብሔር ለመስጠት ቃል ገባ ይላል ያዕቆብ ራሱ። ሌላው ደግሞ በጣም የሚገርመው ዘፍጥረት ምዕራፍ 14 ቁጥር 20 እስከ 28 እና እንደዛውም ቁጥር 22 ላይ አብርሃም ከጠላቶች ጋር ተዋግቶ የብሩንና የከብቶቹን ሁሉ ካስመለሰ በኋላ፣ ንብረቱን ካስመለሰ በኋላ ምን እንዳደረገ ይናገራል። እዛ ጋር ከምርኮ ምርኮ ወስደውት ነበር። ጠላቶች ምን አድርገው ከብቶቹ ንብረቱን ሁሉም ዘርፎ ወሰዱ ይላል። ከወሰዱ በኋላ ከዛኛው የራሱን ንብረት እንኳን መልሶ፣ የራሱ የሆነው ንብረት ከመለሰ በኋላ ከተመለሰው ራሱ አስራት ለጌታ ይሰጥ ነበር። ከዛ የአብርሃም በረከት ያው ቃሉን ሁሌ ስለተማራችሁ ስለተሰበካችሁ ታውቃላችሁ። እንደውም ለአብርሃም ምንድን ነው ያለው እግዚአብሔር? እየባረኩ እባርክሃለሁ። በጌታ በኢየሱስ ስም እየባረከ ይባርካችሁ። የእግዚአብሔር በረከት ያግኛችሁ። ስለዚህ የታዛዥነት ውጤት ምንድን ነው ለምለው እግዚአብሔር እየባረከ ይባርካል። ምንም ጎሎት አይደለም። መታዘዝ ምን ያህል እንደሆነ፣ ለእግዚአብሔር ቃል መኖር፣ እግዚአብሔር ያለውን መሆን ምን ያህል ጥቅም እንዳለው፣ ክብር ለኢየሱስ ይሁን። በእንዲህ አይነት ያለፉትን ሳምንታት አጠቃላይ ትምህርቱን እዛ ላይ መታዘዝን ምን ማለት እንደሆነ፣ በምን እንደምንታዘዝና ከታዘዝን በኋላ ያለውን በረከት አይተናል። ይሄስ የዛሬ ማጠቃለያችን ምንድን ነው? ለምንድን ነው ምንታዘዘው? እሱ ምን ስለሆነ? ከሁሉ በላይ ስለሆነ። እስቲ አሜን።
አሜን።
ከምን በላይ? ከሁሉ በላይ። እስቲ ኢየሱስ ከሁሉ በላይ ነው በሉ እስቲ።
ኢየሱስ ከሁሉ በላይ ነው።
ዛሬ የምንታዘዘው ከሁሉ በላይ ስለሆነ፣ ከነገሮቻችን በላይ ስለሆነ፣ ከችግሮቻችን በላይ ስለሆነ፣ ከሚያሳድዱን በላይ ስለሆነ፣ ከበሽታ በላይ ስለሆነ፣ ከመላእክት በላይ ስለሆነ፣ እስቲ አሜን። የሚታዘዘው ከሁሉ በላይ ስለሆነ ነው በሉ እስከ ጎናችሁ ያለው።
የምታዘዘው ከሁሉ በላይ ስለሆነ ነው።
ይህን የትምህርት ክፍል በዕብራውያን መጽሐፍ ምዕራፍ 1 ከቁጥር 1 እስከ 14 ካለው ክፍል እንማራለን። ዕብራውያን ምዕራፍ 1። ቀጥታ ትምህርት የጀመርኩት በተጀመረው በተጸለየው ጸሎት ስለተስማማ፣ የእግዚአብሔር መንፈስ፣ የእግዚአብሔር revival በዚህ ጉባኤ መሃል ስላለ፣ የእግዚአብሔር መገኛ ስላለ ክብሩ ለኢየሱስ ይሁን። ዛሬ ቅድም ነቢይ ደሬ እንዳለው አንድ ነገር ይዛችሁ ትወጣላችሁ። በዚህ ትምህርት አንድ ነገር ሕይወትን የሚቀይር፣ ታሪክን የሚቀይር፣ የሁሉ የበላይ የሆነው የታዘዝንበት ልዑል እግዚአብሔር የነገሥታት ንጉሥ የጌቶቹ ጌታ ከሁሉ በላይ የሆነው ጌታ የእናንተን ነገር ሰርቶ ትወጣላችሁ። እስኪ ከጎናችሁ ያለው ሰው ነገርሽን ይሰራል፣ ነገርን ይሰራል።
ይሰራዋል።
እሱ ሲሰራ ዝም ብሎ አስቀርቶ አይሰራም። እችን ዛሬ ሰራሁና ለሚቀጥለው ቀን ብሎ አይደለም። እሱ ከሁሉ በላይ ስለሆነ፣
አሜን።
እሱ ከሁኔታዎች በላይ ስለሆነ፣ እሱ እኛ ከምንገምተው በላይ ስለሆነ፣ እኛ ከምናስበው በላይ ስለሆነ፣ እሱ ከችግሮቻችን በላይ ስለሆነ፣ እሱ ከነገሮቻችን በላይ ስለሆነ፣ እሱ ከሁኔታዎች በላይ ስለሆነ አልፎ ይሰራል። ቁጥር 1። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረው በልጁ በዚህ ዘመን መጨረሻ ለእኛ ተናገረ።
እርሱም የክብር መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማ ቀኝ ተቀመጠ። ከመላእክትም ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ፣ እርሱ ልጄ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ስለ መላእክቱም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግሥትህ በትር የቅንነት በትር ነው። ጽድቅን ወደድህ ድምፅንም ጽድቅን ወደድህ አመፅንም ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባህ። ልብ ብላችሁ ስሙ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ሥራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ። አንተ ግን አንተ ነህ፣ ዓመታቶችህም ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶች የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ፣ በቀኜ ተቀመጥ ከቶ ለማን ብሏል? ከመላእክቶች እንኳን በቀኜ ተቀመጥ ማንን ብሏል? ማንን ብሏል? ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚልኩ የሚያገለግሉ መናፍስት አይደሉምን? እስቲ ኢየሱስ ከመላእክት በላይ ነው በሉ እስቲ።
ኢየሱስ ከመላእክት በላይ።
እስቲ እንደገና ኢየሱስ ከመላእክት በላይ ነው በሉ እስቲ።
ኢየሱስ ከመላእክት በላይ ነው።
ቁጥር 9፣ ጽድቅን ወደድህ ዓመፅንም ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባህ። እስከ ከጎናችሁ ያለው ከጓደኛ ይልቅ እግዚአብሔር በደስታ ዘይት ይቀባል በሉ እስቲ።
ከጓደኞች ይልቅ እግዚአብሔር በደስታ ዘይት ይቀባል።
እስቲ እንደገና በሉ እስቲ፣ እንደገና በሉ እስቲ። የሆነ እግዚአብሔር የሚሰራ ነገር አለ። አሜን አሜን።
አሜን።
በምን ዘይት? በደስታ ዘይት። አያችሁ፣ ለወደደው ላከበረው የራሱ ላደረገው ከማን ይልቅ? ከጓደኞቹ ይልቅ፣ ከጎረቤቶቹ ይልቅ፣ አብረው ካሉቱ ይልቅ፣ አብረው ካደጉቱ ይልቅ፣ አብረው ከሚኖሩቱ ይልቅ በምን ቀባ? በደስታ ዘይት። እስቲ የደስታ ዘይት በሉ እስቲ።
የደስታ ዘይት።
እናንተ ዓለም ሁሉ ያለውን ሁሉ ለእናንተ ይዞ ቢመጣ ደስታ ከሌለ ከንቱ ነው። ቢትረፈረፍላችሁ ደስታ ከሌለ ከንቱ ነው። እስቲ እንዲህ ጭንቅላታችሁን ያዙና በደስታ ዘይት ቀባኝ በሉ እስቲ።
በደስታ ዘይት ቀባኝ።
በኢየሱስ ክርስቶስ ስም ያግኛችሁ። ይሄ የድል ነው። የጠላት ሽንፈት፣ የዲያብሎስ ሽንፈት ራሱ የደስታ ዘይት እጥፍ እየሆነ በመጣ ጊዜ ነው። ሰው ደስተኛ ከሆነ ጠላት ሁሌ የሚሸነፈው ሰው ደስተኛ ሲሆን ነው። ይህ ደስታ ደግሞ በመብልና በመጠጥ የሚመጣ ሳይሆን በእግዚአብሔር ቃል የሚመጣ ደስታ ነው። ሕያው በሆነው በናዝሬቱ ጌታ በኢየሱስ ክርስቶስ የሚመጣ ደስታ ነው። ነፍስን የሚያረሰርስ፣ ሕይወትን የሚለውጥ፣ ታሪክን የሚቀይር፣ አልፎ የሚሄድ፣ የማይወድቅ፣ የማይጠፋ፣ የማይጠላ፣ የማይጠላ ይህ ደስታ በኢየሱስ ስም ያገኛችሁ።
ከዛ በኋላ የኢየሱስ ዘመን የጀመረው ሰው ከሆነበት ጊዜ ጀምሮ ይሄ ትልቁ የሁሉ የበላይ የሆነው የእሱ ዘመን ከመቼ ጀመረ? እሱ ሰው ሆኖ ወደ ምድር ከመጣበት ዘመን ጀምሮ። ይህንን አንደኛ ጢሞቴዎስ ላይ ጢሞቴዎስ ምዕራፍ 4 ቁጥር 1 እና አንደኛ ዮሐንስ 2:18 ላይ ታገኛላችሁ። እዚህ ውስጥ በልጁ የመጣ መገለጥ እጅግ የላቀ ስለሆነ ለሚታዘዙቱ፣ በእግዚአብሔር ቃልና በእግዚአብሔር ሕልና ውስጥ ለሚኖሩቱ ለነዚህ የእግዚአብሔር መገለጥ በልጁ የመጣው እጅግ የላቀ ነው። ለማን? ለሚታዘዙቱ። እስቲ ለሚታዘዙቱ በሉ እስቲ።
ለሚታዘዙት።
ምን የሆነ ነው? እጅግ የላቀ ነው። ምን? የኢየሱስ ምን መገለጥ። በዚህ መሃል ቶሎ ቶሎ ለመሄድ ይሞክራለሁ። ወደ ሰባት ነጥቦች አሉ። ሁሉን ወራሽ ባደረገውና ሥጋ የለበሰው ልጁ የመዳን ስራውን ከፈጸመ በኋላ የእግዚአብሔር በኩር ወራሽ ወደሚቀመጥበት ክብር ከፍ ከፍ አለ። ይህም ማለት የእግዚአብሔር የሆነውን ሁሉ ርስት አድርጎ ተቀበለ ይላል ሮሜ ምዕራፍ 8 ቁጥር 17 ላይ። ምን አለ? የእግዚአብሔር የሆነውን ሁሉ ርስት አድርጎ ምን አደረገ? ተቀበለ። በምን ምክንያት? በመታዘዙ ምክንያት። ከዛ በኋላ እዚህ ጋር አንድ ማሳያችሁ ነገር አለ። እሱ።